ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት ፕሮግራም ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለስ አብሬያችሁ ቆያለሁ። እስከ ፕሮግራሙ ፍጻሜ መልካም ቆይታ። ቅድሚያ ከሀገር ውስጥ የምንመለከተው ተመልካቾቻችን የኢትዮጵያ ብሔራዊ ቡድን መረጃ ይሆናል። በአሜሪካ፣ ካናዳ እና ሜክሲኮ ጣምራ አዘጋጅነት የሚካሄደው ሶስተኛው የፊፋ ዓለም ዋንጫ እንግዲህ እንደ አውሮፓውያን አቆጣጠር 2026 ላይ የሚከናወን ይሆናል። በአፍሪካ ዞን ክብረ ወሰን በሆነ ሁኔታ 10 ሀገራት በዘንድሮ የፊፋ ዓለም ዋንጫ የሚሳተፉ መሆኑን የዓለም አቀፍ የእግር ኳስ ማህበር ፊፋ አስታውቋል። በዚሁ መሰረት በ10 ምድብ ተከፍሎ የአፍሪካ ሀገራት የምድብ ጨዋታቸውን ያደረጉ ይገኛል። የኢትዮጵያ ብሔራዊ ቡድን እንግዲህ ሰባተኛና ስምንተኛ የምድብ ጨዋታውን ወይም በጳጉሜ 4ና መስከረም ላይ ነሐሴ 30ና ጳጉሜ 4 ላይ ጨዋታዎቹን የሚያከናውን ይሆናል ማለት ነው። ለዚህ ከሴራሊዮንና ከግብጽ ጋር ለሚያደርገው ጨዋታ የብሔራዊ ቡድኑ ዋና አሰልጣኝ መሳይ ተፈሪ ለ26 ተጫዋቾች ጥሪ ማድረጋቸውን የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ትስስር ገጹ በወጣው መረጃ አስታውቋል ማለት ነው። በዚሁ መሰረት አቡበከር ኑራ፣ ቢንያም ገነቱና ፍሬ ጌታሁን ግብ ጠባቂዎች ናቸው። አስራት ቶንጆ፣ ያሬድ ካሳይ፣ ረመዳን የሱፍ፣ ራምኬል ጄምስ፣ ሱሌይማን ሐሚድ፣ አህመድ ረሺድ፣ ምኞት ደበበ፣ ያሬድ ባየህና ንጋቱ ገብረስላሴ እንግዲህ በተከላካይ መስመር ጥሪ የተደረገላቸው ተጫዋቾች ናቸው። ሀብታሙ ተከስተ፣ ሃይደር ሸረፋ፣ በረከት ወልዴ፣ አብዱል ከሪም ወርቁ፣ ሊቢያ የሚጫወተው ከናን ማርክና ቢኒያም በላይና ወገን የገዛኝ ደግሞ በአማካይ ክፍል ጥሪ የተደረገላቸው ተጫዋቾች ናቸው። በአጥቂ መስመር ጥሪ የተደረገላቸውን ተጫዋቾች ስንመለከት ቸርነት ጉግሳ፣ በረከት ደስታ፣ ኪቲካ ጀማ፣ ዳዋ ሆቴሳ፣ አህመድ ሁሴን፣ መሐመድ አበራና ቢኒያም አይተን ናቸው። እነዚህ ተጫዋቾች እንግዲህ ቡድኑን እንዲቀላቀሉ ጥሪ ቀርቦላቸዋል። እነዚህ ጥሪ የተደረገላቸው ተጫዋቾች እንግዲህ በያዝነው ሳምንት ወደ አዳማ በማምራት ልምምዳቸውን ጀምረዋል ማለት ነው። ይህንን የተመለከቱ መረጃዎችን በቀጣይ ፕሮግራሞቻችን ላይ ይዘን የምንቀርብ ይሆናል ማለት ነው። ከዚሁ ጋር ከብሔራዊ ቡድኑ ጋር በተያያዘ በዚህ በ Road to 2029 ኢትዮጵያ እንደ አውሮፓውያን አቆጣጠር የ2029 የአፍሪካ ዋንጫ ለማዘጋጀት ባቀረበችው ጥሪ መሰረት እንግዲህ እነዚህ ሰባት ተጫዋቾች የታዳጊ ፕሮጀክት ላይ የሚጫወቱ ከ17 ዓመት በታች ብሔራዊ camping ወይም ደግሞ የብሔራዊ የፕሮጀክት ማዕከል ውስጥ የሚገኙ ሰባት ተጫዋቾች ከዋናው ብሔራዊ ቡድን ጋር ልምምድ እንዲሰሩ ጥሪ ይቀርቦላቸዋል ማለት ነው። እንግዲህ በዚሁ መሰረት ኤፌሶን ኪዳኔና አቤነዘር አለማየሁ ከወላይታ ዲቻ 17 ዓመት በታች ቡድን፣ ቢኒያም አብርሃና ዳዊት አለማየሁ ከስሪ ፖይንትስ ከ17 ዓመት በታች ቡድን ይጫወታሉ። ስሪ ፖይንትስ እንግዲህ በቅርቡ በአዲስ አበባ በተደረገው የ17 ዓመት ታዳጊ ሻምፒዮና ፍጻሜ ላይ ቅዱስ ጊዮርጊስን 2-1 በማሸነፍ የዋንጫ አሸናፊ መሆኑ የሚታወስ ነው። አና ረፊሶ ካምቦ ጎል ፕሮጀክት፣ እኒዮ ስለሺ ከቅዱስ ጊዮርጊስ ከ17 ዓመት በታች ቡድን ሌሎች ጥሪ የተደረገላቸው ተጫዋቾች መሆናቸውን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል ማለት ነው። ከዚህ ከብሔራዊ ቡድን መረጃ ሳንወጣ እንግዲህ የብሔራዊ ቡድኑ ምክትል አሰልጣኝ የነበሩት ተመስገን ዳና ከብሔራዊ ቡድኑ ጋር መለየታቸውን ተከትሎ እንግዲህ አሰልጣኝ መሳይ ተፈሪ ምክትል አሰልጣኛቸውን ይፋ አድርጓል። አዲስ አሰልጣኛቸውን። በዚሁ መሰረት ደጉ ዱባሞ የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ ሆነው መሾማቸውን የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል ማለት ነው። ከዚህ በፊት እንግዲህ የሰሩ ምክትል ዋና አሰልጣኝ ሆነው የሰሩ የነበሩት ተመስገን ዳና ወደ ክለብ በማምራታቸው የተነሳ እንግዲህ በስምምነት ተለያይተው ምክትል አሰልጣኝ አልነበረውም ብሔራዊ ቡድኑ። እንግዲህ በያዝነው ሳምንት በወጣው መረጃ ዱባሞ አሰልጣኝ ምክትል አሰልጣኝ ደጉ ዱባሞ ምክትል አሰልጣኝ መሆናቸውን የወጣው መረጃ ያመለክታል ማለት ነው። እንግዲህ ፌዴሬሽኑ ለአሰልጣኝ ደጉ ዱባሞ መልካም የስራ ጊዜ እንዲሆንላቸው ተመኝቷል። ከዛ በተጨማሪም ደግሞ በምክትል አሰልጣኝነት ያገለገሉት ተመስገን ዳናም በቀጣይ ክለብ ስራቸው መልካም ነገር እንዲገጥማቸው ተመኝቷል ማለት ነው። ሌላ ከሀገር ውስጥ የምንመለከተው መረጃ እንግዲህ የብሔራዊ ሰርከስ ማህበር መረጃ ይሆናል። ይህን ባሳለፍነው ሳምንት እንግዲህ በኢዜአ ስፖርት ፕሮግራም ይዘንላችሁ ቀርበን ነበር። እዚህ ከሰርከስ ስፖርት ጋር ከሰርከስ ትርኢት ጋር በተያያዘ የሚከሰቱ ጉዳቶችን ለመቀነስ ስፖርቱ ደህንነቱ የተጠበቀ እንዲሆን የሚያስችል ስልጠና እንደሚሰጥ ነግረናችሁ ነበር። ይህ ስልጠና ባሳለፍነው ሳምንት መጨረሻ ተከናውኖ ተጠናቋል ማለት ነው።
በዚሁ መሰረት በዚህ ስልጠና ማብቂያ ስነስርዓት ላይ የባህልና ስፖርት ሚኒስቴር ሚኒስትር ዴኤታ ረዳት ፕሮፌሰር ነብዩ ባዬ ተገኝተዋል ማለት ነው። ይሄ ስልጠና የተዘጋጀው በባህልና ስፖርት ሚኒስቴርና ሰርከስ ዲሶሌና ሰላም ኢትዮጵያ የሚባሉ ጥምረቶች ናቸው በጋራ ያዘጋጁ። ስልጠናው ቅድሚያ ለጥንቃቄ ወይም መጀመሪያ ለጥንቃቄ በሚል መሪ ሀሳብ ለአንድ ሳምንት ሲሰጥ የቆየ ስልጠና ነው ማለት ነው። የዚህ ስልጠና ላይ መዝጊያው ላይ ሚኒስትር ዴኤታ ረዳት ፕሮፌሰር ነብዩ ባዬ ተገኝተው የመዝጊያ ንግግር አድርጓል። የአዲስ አበባ ጂምናስቲክ ፌዴሬሽን ፕሬዚዳንት አቶ አጥናፉ ደሴም እንግዲህ ስልጠናው ማብቂያ ላይ ተገኝተው ነበረ ማለት ነው። በቀጣይ መስተካከል ባለባቸው ጉዳዮች ላይ በተለይ ደግሞ የደህንነት ፕሮቶኮሎችን ከመጠበቅ አኳያ፣ የአሰልጣኞችን አቅም ከመገንባት አኳያ፣ የባለሙያዎችን ቁጥር ከማሳደግ አኳያ የተለያዩ ስራዎች መሰራት እንዳለባቸው እንግዲህ ሚኒስቴሩ አሳስቧል ማለት ነው። እንግዲህ በቀጣይ በዚህ በሰርከስ ደህንነት ጉዳዮች ላይ፣ ፕሮቶኮሎች ላይ ተከታታይ ስልጠናዎች እንደሚሰጡ የባህልና ስፖርት ሚኒስቴር መረጃ ያመለክታል ማለት ነው። ተመልካቾቻችን፣ ከሀገር ውስጥ የነበሩን ስፖርታዊ መረጃዎች ይህን ይመስላሉ። ካፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት ፕሮግራም ጋር አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ከውጭ የምንመለከተው በእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብር ኒውካስትል ዩናይትድ እና ሊቨርፑል የፊታችን ሰኞ ነሐሴ 18 የሚያደርጉትን ተጠባቂ መርሃ ግብር ይሆናል። ይህ ጨዋታ እንግዲህ በብዙ መልኩ አነጋጋሪ እየሆነ ይገኛል። በተለይ የ25 ዓመቱ የኒውካስትል ዩናይትድ ስዊድናዊ ፊት መስመር ተሰላፊ አሌክሳንደር አይዛክ ከክለቡ እወጣለሁ አልወጣም በሚል እሰጥ አገባ ውስጥ ከክለቡ ጋር ውዝግብ ውስጥ ገብቷል ማለት ነው። እሱ ጉዳይ የዋናውን ተጠባቂ ጨዋታ ጥላ እንዲያጠላበት ወይም ደግሞ እንዲሸፈን አድርጎታል ማለት ነው። እነዚህ ሁለቱ ቡድኖች ጨዋታ እንግዲህ የፊታችን ሰኞ ከምሽቱ 4 ሰዓት ላይ በሴንት ጄምስ ፓርክ ስቴዲየም የሚከናወን ይሆናል ማለት ነው። ኒውካስትል ዩናይትድ የመጀመሪያው ጨዋታው ከአስቶን ቪላ ጋር ያለምንም ግብ አቻ ተለያይቷል። በዚህ ጨዋታ ላይ የጨራሽ አጥቂ ክፍተት ወይ አሌክሳንደር አይዛክ አለመሰለፍ ትልቅ ተጽዕኖ እንዳሳደረበት መመልከት ችለናል። በአንጻሩ የወቅቱ የሊጉ አሸናፊ ሊቨርፑል በመክፈቻው ጨዋታ 2-0 መርቶ ሁለታቸውን በመጨረሻ ሰዓት በፌዴሪኮ ኪዬዛና መሐመድ ሳላህ ግቦች 4-2 ማሸነፉ የሚታወስ ነው። ኒውካስትል እንግዲህ ነጥብ ጥሏል በመጀመሪያው ጨዋታ። ሊቨርፑል በአሸናፊነት ነው ወደ ሴንት ጄምስ ፓርክ የሚያመራው ማለት ነው። እነዚህ ሁለቱ ቡድኖች ከዚህ ቀደም በሁሉም ውድድሮች 190 ጊዜ ተገናኝተው ሊቨርፑል 94 ጊዜ በማሸነፍ የበላይነቱን ሲይዝ፣ ኒውካስትል ዩናይትድ 56 ጊዜ የበላይነቱን በማሸነፍ ድል ቀንቶታል ማለት ነው። 51 ጊዜ በማሸነፍ ተመልካቾቻችን፣ 45 ጊዜ ደግሞ አቻ ተለያይተዋል ማለት ነው። በእንግሊዝ ፕሪሚየር ሊግ 56 ጊዜ ተገናኝተዋል። እንግዲህ የእንግሊዝ ፕሪሚየር ሊግ እንደ አውሮፓውያን አቆጣጠር ነው ሊግ ዋን ከሚባለው format ኡ በ92 አውሮፓውያን አቆጣጠር ወደ እንግሊዝ ፕሪሚየር ሊግ የተቀየረው። ከዛ ጊዜ አንስቶ 56 ጊዜ ተገናኝቷል። ሊቨርፑል 35 ጊዜ በማሸነፍ የበላይነቱን ይዟል። ኒውካስትል 9 ጨዋታዎች ብቻ ነው ያሸነፈው፣ 12 ጊዜ ደግሞ አቻ ተለያይቷል ማለት ነው። ከሁለቱ ቡድኖች የሰኞ የሜዳ ላይ ጨዋታ ይልቅ ቅድም እንዳነሳሁት የኒውካስትሉ የአጥቂ መስመር ተሰላፊ አሌክሳንደር አይዛክ ጉዳይ ትኩረትን ስቧል ማለት ነው። ይህ ተጫዋች እንግዲህ ሊቨርፑል ለመጀመሪያ ጊዜ ሊገዛው ባቀረበው 150 110 ሚሊዮን ፓውንድ እንግዲህ ኒውካስትል ባለመስማማቱ ምክንያት ተጫዋቹ ከዚህ በኋላ ከቡድኑ ጋር ልምምድ አልሰራም ብሎ እንግዲህ ከቡድኑ ጋር ልምምድ አልሰራም። ሲንጋፖር በነበረውም የእስያ ጉዞ ላይም አልነበረም። በመጀመሪያው ጨዋታ ላይ አልነበረም። ከዚህ በኋላ ለክለቡ እንደማይጫወትም ገልጾ ነበር። በዚህ ሳምንት በነበረው የፕሮፌሽናል እግር ኳስ ማህበር የዓመቱ ኮከቦች ተጫዋቾች ሽልማት ስብስብ ውስጥ ተካቶ ነበር። እዛ ሽልማት መቀበል ነበረበት። እሱም ሽልማት ላይ አልተገኘም። እሱም ሽልማት ላይ አለመገኘቴ ትክክለኛ ውሳኔ ነው። በዚህ ሰዓት ካለኝ ከክለቡ ጋር ካለኝ ሁኔታ አንጻር መገኘቴ ተገቢ አይደለም። ክለቡ እለቅሃለሁ ብሎ ረጅም ጊዜ ቃል ገብቶልኝ ነበረ። የረጅም ጊዜ አቋሜ ሊቨርፑል መግባት ነው። ያንን ቃሌን አላከበረም ኒውካስትል ዩናይትድ ሲል አስተያየቱን ሰጥቷል። ይህ አስተያየቱ በጣም መነጋገሪያ ይሆናል። በኒውካስትል ዩናይትድ ደጋፊዎችም ትልቅ ወቀሳ እንዲቀርብበት ያደረገ ጉዳይ ነው ማለት ነው። አንዳንዶቹም እታች ሁለተኛ ቡድን ገብቶ መጫወት አለበት፣ እስከ 3 ዓመት ኮንትራቱን በታችኛው ቡድን ሳይሸጥ እንዲጫወት ማድረግ አለበት የሚል ቁጣ አዘል ትችቶችም በኒውካስትል ዩናይትድ ደጋፊዎች እየተሰነዘረበት ይገኛል። ማሊያም እስከ ማቃጠል የደረሱ የተወሰኑ ደጋፊዎችንም ተመልክተናል። በማህበራዊ ትስስር ገጾች ላይ እንግዲህ የኒውካስል ደጋፊዎች ይህን ሲያደርጉ ታይቷል ማለት ነው። ኒውካስል ዩናይትድ ክለቡ ተጫዋቹ ይህንን ጉዳይ አስመልክቶ በኢንስታግራም ገጹ ካወጣው መረጃ በኋላ ባወጣው መግለጫና በሰጠው አስተያየት በኢዛክ አስተያየት ቅር መሰኘቱን ገልጿል። እስካሁን ድረስ በክረምቱ አይዛክን ለማስፈረም የሚያስችል ምቹ ሁኔታ አልተፈጠረም። ያንን እኛ ያቀረብነውንም ፍላጎት የሚያሟላ ክለብ እስካሁን አልተገኘም። ስለዚህ ኢሳቅ ከኛ ጋር የውድድር ዓመቱን ይቀጥላል፣ የኒውካስል ቤተሰብ አካል ሆኖ ይቀጥላል ሲል ኒውካስል ዩናይትድ አስተያየቱን ሰጥቷል። ክለቡ በዚህ ዓመት መጨረሻ የዝውውር መዝጊያ ተጫዋቹ እንደማይሸጠውም ይፋ አድርጓል ማለት ነው። እንግዲህ ይህም እንግዲህ በሁለቱ ወገኖች መካከል ውዝግብ ፈጥሯል። ተጫዋች ከክለብ በላይ መሆን የለበትም የሚሉ አስተያየቶች እየተበራከቱ ይገኛሉ። በአንጻሩ ደግሞ እንደ ዝላታን ኢብራሂሞቪች ያሉ የኢዛክ የቡድን አጋሮች ደግሞ ኒውካስል ዩናይትድ አሌክሳንደር አይዛክን መልቀቅ አለበት፣ በካራባኦ ካፕ እኛ ስዊድናውያን መወሰን የለብንም፣ ትልቅ ዋንጫ ማንሳት ይፈልጋል ተጫዋች፣ ያ ፍላጎቱ እና መብቱ ኒውካስል ዩናይትድ ሊያከብርለት ይገባል ሲሉ አስተያየታቸውን እየሰጡ ይገኛሉ። እንግዲህ በያዝነው ሳምንት በስካይ ስፖርትም በተለያዩ አማራጮች በወጡ መረጃዎችም እንግዲህ ይህ ተጫዋች በክረምቱ የተጫዋቾች የዝውውር መስኮት ኒውካስል ዩናይትድ እንደማይሸጠው ይፋ ሆኗል ማለት ነው። በተለይም ደግሞ በኢንስታግራም ገጹ ተጫዋቹ የሰጠው አስተያየት ክለቡ ከድቶኛል በሚል በሰጠው አስተያየትም እንግዲህ ይበልጥ የተጫዋቹ የመውጣት ጉዳይ ተወሳስቧል። አንዳንድ መረጃዎችን ሊቨርፑል 130 ሚሊዮን ፓውንድ የመጨረሻ ጥያቄ ሊያቀርብም እንደሚችል እየተነገረ ይገኛል ማለት ነው። የመውጣት እድሉ ጠባብ ነው የተባለ ነው። ክለቡ ጋር ወደ ልምምድ ሜዳ ካልተመለሰ ምን ሊጠብቀው ይችላል? ኒውካስል እንደ አንዳንድ ደጋፊዎች ወደ ታች ዲቪዚዮን ሁለተኛው ቡድን ወርዶ ልጁ ይጫወታል ወይስ ምን አይነት እርምጃዎችን ተጫዋቹ ሊወስድ ይችላል? ክለቡስ በቀጣይ ምን ሊወስድ ይችላል የሚለው ነገር በጣም ተጠባቂ ሆኗል ማለት ነው። እነዚህን የተመለከቱ መረጃዎችን በቀጣይ ቀናት እንደሚወጡ ይጠበቃል። ያው ይሄ ጉዳይ ነው እንግዲህ የኒውካስትል ዩናይትድ እና የሊቨርፑልን የሰኞ ጨዋታ የበለጠ ተጠባቂ ያደረገው ማለት ነው። እንግዲህ ኒውካስትል ዩናይትድ እንደማይለቀው እየገለጸ ነው። አሌክሳንደር አይዛክም ደግሞ ከዚህ በኋላ ለኒውካስትል ዩናይትድ መጫወት እንደማይፈልግ እየገለጸ ይገኛል ማለት ነው። እንግዲህ ኤዲ ሃው የኒውካስትል ዩናይትዱ አሰልጣኝ ይሄ የአሌክሳንደር አይዛክ ጉዳይ ማብቂያ ሊኖረው ይገባል ሲል አስተያየት ሰጥቷል። እነ ዳን በርን፣ አንቶኒ ጎርደን የአይዛክ ጉዳይ በአፋጣኝ እልባት እንዲያገኝ ጠይቋል። የቡድን መንፈሱ ላይ መረበሽ ይታያል ኒውካስትል ዩናይትድ እየተባለ ይገኛል ከአሌክሳንደር አይዛክ ጉዳይ ጋር በተገናኘ ማለት ነው። አንቶኒ ጎርደን ይህን አስተባብሏል። ለሰኞ ጨዋታ ሊቨርፑል በጣም ተዘጋጅተን እንጠብቃለን፣ ጠንካራ ፉክክር አድርገን ለማሸነፍ እንጫወታለን ሲል አስተያየቱን ሰጥቷል ማለት ነው። የ43 ዓመቱ እንግሊዛዊ ሳይመን ሁፐር ይህንን ጨዋታ በተጠባቂ ጨዋታ በዋና ዳኛነት እንደሚመሩት የእንግሊዝ እግር ኳስ ማህበር ያወጣው መረጃ ያመለክታል ማለት ነው። ይህን የተመለከቱ የሀገር ውስጥም የውጭም ስፖርታዊ መረጃዎችን እንግዲህ በቀጣይ ፕሮግራሞቻችን ላይ የምንመለስበት ይሆናል። እዚህ ስቱዲዮ ከመግባታችን በፊት በደረሰን መረጃ ደግሞ አርሰናል ኤቤሬቺ ኤዘን ከክሪስታል ፓላስ ለማስፈረም መስማማቱ ተገልጿል። ከ60 ሚሊዮን ፓውንድ በላይ ወጪ አድርጎ በዋና ክፍያ፣ ቋሚ ክፍያና ብቃቱ እየታየ የሚከፈል add-ons ን ጨምሮ እንግዲህ ለማስፈረም መስማማቱን እንግዲህ የእግር ኳስ ጋዜጠኛው ፋብሪዚዮ ሮማኖ፣ እነ ዴቪድ ኦርንስቴን፣ የተለያዩ እነ ስካይ ስፖርትም ይህም መረጃ ይዘው ወጥቷል ማለት ነው። ዛሬ አርብ የሕክምና ምርመራውንም እንደሚያደርግ አንዳንድ መረጃዎችም እየወጡ ይገኛሉ። አርሰናል ዳግም ወደ ገበያው እየተመለሰው እንግዲህ ካይ ሃቨርትዝ ባጋጠመው የጉልበት ጉዳት መሆኑን መረጃዎች እያመለክታሉ ማለት ነው። ለመጀመሪያው የሁለተኛው አርሰናል ከሊድስ ዩናይትድ ለሚያደርገው ጨዋታ ባይደርስም ለሶስተኛው ጨዋታ ሊደርስ ይችላል፣ ለሁለተኛውም ጨዋታ ከ bench ላይ ሆኖ ሊጀምር ይችላል የሚለው አስተያየቶች እየተሰጡ ይገኛሉ። እንግዲህ የእንግሊዛውያኑ ኖኒ ማዱዌኬ፣ ቡካዮ ሳካና ኤቤሬቺ ኤዜ እንግዲህ በእንግሊዝ ብሔራዊ ቡድን እናውቃቸዋለን። በአርሰናል እንግዲህ ጠንካራ ጥምረት ይፈጥራሉ ተብሎ ነው የሚጠበቀው። ዴቪድ ቤርታ የ sporting ዳይሬክተሩ በአርሰናል የክረምቱ የተጫዋቾች ዝውውር መስኮት ውስጥ እየተወጣ ያለው ድርሻም ትልቅ እንደሆነ በዛም አድናቆት እየተቸረው መሆኑን በግልጽ እየተመለከትን እንገኛለን ማለት ነው። አርሰናል ዘንድሮ ዋንጫውን ለማንሳት እንደሚፎካከር እንግዲህ የክለቡ አሰልጣኝ ሚኬል አርቴታ ከማንቸስተር ዩናይትድ ድል በኋላ በሰጡት አስተያየት ገልጸው ነበር። እንግዲህ ኤቤሬቺ ኤዜ የአርሰናል ሰባተኛ ፈራሚ ይሆናል ማለት ነው። እነዚህ መረጃዎች በቀጣይ ፕሮግራሞቻችን ላይ በስፋት የምንመለሳችሁባቸው ይሆናል። በተለይም የኢትዮጵያ ብሔራዊ ቡድን ከግብፅና ከሴራሊዮን ጋር የሚያደርጋቸውን ጨዋታዎችም እንዲሁ እንመለስባቸዋለን። ተመልካቾቻችን፣ የዛሬው የኢዜአ ስፖርት ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ እስከ ሳምንት ቸር እንሰንብት።